ሻሎም ሻሎም ቅዱሳኖች፣ የእግዚአብሔር ሰላምና ጤና ለእናንተ ይሁን። እኔ ነቢይ ሲሳይ እባላለሁኝ። ዛሬ አንድ ማስታወቂያ ለመናገር ይዤ መጥቻለሁኝ። ማስታወቂያ ከመናገሬ በፊት የእግዚአብሔርን ቃል አንድ ስፍራ አነባለሁኝ። እግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 19 የእግዚአብሔር ቃል እንዲህ ይላል። ለአዲሱ ዓመትና እንደገና ለዚህ ወር ለዚሁ ዓመት እግዚአብሔር በልቤ ላይ ያስቀመጠውን የእግዚአብሔርን ቃል አውጃለሁኝ። እንዲህ ይላል፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ እኔ ለፈጠሩት ሕዝቤ የመረጡትንም ሕዝቤ አጠጣ ዘንድ በምድረ በዳ ውሃን በበረሃ ወንዞችን ሰጥቻለሁ። የምድረ በዳ አራዊቶች፣ ቀበሮች፣ ሳጎኖች ያከብሩኛል ይላል የእግዚአብሔር ቃል ሲናገር። ቁጥር 19 ላይ የእግዚአብሔር ቃል እንዲህ ነው የሚለው፣ እነሆ አዲስን ነገር አደርጋለሁኝ እርሱም አሁን ይበቅላል። የእግዚአብሔር ቃል ሲናገር እግዚአብሔር ለእስራኤላውያን በምድረ በዳ ያዘጋጀውን መንገድ፣ ያዘጋጀውን ውሃ፣ እንደገና ያዘጋጀውን የሚያስፈልጋቸውን ሁሉ የእግዚአብሔር ቃል ይናገራልና ዘጸአት መጽሐፍ ላይ ምድረ በዳ ላይ መንገድ በሌለበት መንገድን የፈጠረ ጌታ፣ እንደገና ውሃ በሌለበት ውሃ ያዘጋጀው ጌታ ዛሬም አንድ መልእክት ጌታ ሰጥቶኛል። ለእግዚአብሔር ሕዝብ በዓለም ዙሪያ ላላችሁ አውጃለሁኝ። እነሆ አዲስን ነገር አደርጋለሁኝ እርሱም አሁን ይበቅላላል የእግዚአብሔር ቃል። ስለዚህ ለዚሁ ዓመት፣ ለዚህ ወር፣ ለዚህ ሳምንት በዓለም ዙሪያ ላላችሁ ቅዱሳኖች መልእክት አለኝ። በጌታ በኢየሱስ ክርስቶስም እግዚአብሔር በዘመናችሁ አዲስን ነገር የሚያደርግ ዘመንና ዓመት በኢየሱስም ይሁንላችሁ። መጽሐፍ ሲናገር አዲስን ነገር አደርጋለሁኝ እርሱም አሁን ይበቅላላል። ስለዚህ ብዙ ዘመን ሲጠብቁ የቆየና የከረመ ዓመታትን ያስቆጠረ ነገር ቢኖር በጌታ በኢየሱስ ክርስቶስም ፈጥኖ የሚበቅልና ፈጥኖ በእጃችሁ ላይ የሚገባ ጊዜ እንዲሆን ዘንድ እንደ እግዚአብሔር አገልጋይ አውጃለሁኝ። ዓመታትን የፈጀው ስትጠባበቁ የቆየው ነገር፣ በእግዚአብሔር ፊት እየጸላችሁ ጊዜ የወሰደባችሁ ነገር፣ ብዙ ጊዜ እግዚአብሔር ተናግሮ በነቢያት ተናግሮ በራእይ በሕልም ተናግሮ የቆየባችሁ ነገር በጌታ በኢየሱስም ይሄ ወር ይሄ ዓመት ሳልቅ ፈጥኖ በሕይወታችሁ ላይ የሚፈጸምበት ጊዜ ይሁን። ምናልባት ብዙ ትግል ብዙ ወጀብ እየበዛባችሁ ያላችሁ ሰዎች ደስ ይበላችሁ። እግዚአብሔር ከወጀቡ ከማዕበሉ በኋላ በሕይወታችሁ ላይ አዲስ ነገር የሚያደርገው ጊዜ ይሆናል። ስለዚህ በእግዚአብሔር ፊት የጀመራችሁትን ጸሎት ቀጥሉ። አንድ አዋጅ እያወጅኩ ነው ለሚሰሙ በሙሉ፣ ሚዲያ ላይ ለሚሰሙ ለቅዱሳኖች፣ ለእግዚአብሔር ልጆች፣ ለአገልጋዮች፣ እንደገና በተለያዩ ሁኔታ ውስጥ ገብታችሁ በእግዚአብሔር ፊት ለምትጾሙ ለምትጸልዩ አገልጋዮች መልእክት አለኝ። እግዚአብሔር መጽሐፍ ሲናገር እንዲህ ነው የሚለው፣ እነሆ አዲስን ነገር አደርጋለሁኝ ነው የሚለው። አዲስን ነገር አደርጋለሁኝ እርሱም አሁን ይበቅላል፣ እናንተ አታውቁምን? በምድረ በዳ መንገድን ነው የሚለው፣ በበረሃ ወንዞችን አደርጋለሁኝ። በምድረ በዳ ነው እግዚአብሔር ቃል ምለው፣ በምድረ በዳ መንገድን በበረሃ ወንዞችን ይላል የእግዚአብሔር ቃል። ምናልባት በዚሁ አጋጣሚ በተለያዩ ሁኔታ ውስጥ ተስፋ ቆርጣችሁ ላላችሁ ቅዱሳኖች መልእክትን አስተላልፋለሁኝ። እግዚአብሔር መንገድ በሌለው መንገድ መንገድ የሚያዘጋጅ አምላክ ከእናንተ ጋር ነው። እግዚአብሔር በሕይወታችሁ ላይ አዲስን ነገር የሚያደርገው ጊዜ ነው። በእግዚአብሔር ፊት በምንም ተስፋ አትቁረጡ። እግዚአብሔር የተስፋ ባለቤት ነው። እግዚአብሔር ለተናገረው ለቃሉ ታማኝ ነው። በስፍራ ጠብቁ ላለውኝ ይሄን ቃል ለእናንተ ለማካፈል እፈልጋለሁኝ። እንግዲህ በመቀጠል ማስታወቂያ ለመናገር እፈልጋለሁኝ። እንግዲህ የማገለግለው ቤተክርስቲያን አዋሳ ቅዱስ ተስፋ ቤተክርስቲያን ፊታችን መስከረም 15 ላይ ዕለተ ሮብ ለየት ያለ ልዩ ፕሮግራም አዘጋጅተናል። ፊታችን ሮብ ዕለተ ሮብ መስከረም 15 ላይ ልክ ከ10 ሰዓት ጀምሮ ለቅዱሳኖች ያዘጋጀነው የጸሎት ፕሮግራም አለ። ከተለያየ ዓለም ለምትመጡ ከቅርብና ከሩቅ ከአዋሳና ከአዋሳ ዙሪያ ለምትመጡ የእግዚአብሔርን ቃል ድግስ ጸሎት ፕሮግራም አለ። እንደገና ለታመሙ ሰዎች እጅ በመጫን የምንጸልይበት ጊዜ ይሆናል። በአጋንንት እስራት ላሉት የምንጸልይ ይሆናል። እንደገና የታመሙ በሽተኞችን የሚፈውሰው ጌታ ስላለ በእግዚአብሔር ፊት እንጸልያለን። ስለዚህ ዕለተ ሮብ በተለይ ቋጠሮ ውስጥ ያሉ ቅዱሳኖችን ቤት ላይ አልጋ ቁራኛ የሆነውን የሚፈውሰው እግዚአብሔር ስላለ ከእግዚአብሔር በተቀበልነው ጸጋ ለመጸለይ እኛ ተዘጋጅተናል። ፊታችን ሮብ ለየት ያለ ፕሮግራም አዘጋጅተናል። የእግዚአብሔር ቃል በኃይል ይሰበካል።
እንደገና ለታመሙት ይጸለያል። በአጋንንት እስራት ላሉት ይጸለያል። እንደገና የእግዚአብሔር ቃል በኃይል ይሰበካል። እንደገና መዝሙር አለ። Worship እግዚአብሔርን የምናመልክበት ቀን ስለሆነ በተለያየ ቦታ ላይ ያላችሁ ቅዱሳኖች በዚህ ቦታ ሮብ፣ ዕለተ ሮብ እንጠብቃችኋለን። መጥታችሁ የፕሮግራሙ ተካፋዮች እንድትሆኑ በጌታ ፍቅር እንጋብዛችኋለን። እግዚአብሔር በሰላም ያገናኘን። ተባረኩ።